መድኃኔዓለም አንተን ማን ይመስላል? የከበደን በስምህ ይቀላል።
እግዚአብሔር ቸርነቱን ልብ ብላችሁ ተመልከቱትማ የእግዚአብሔር ሰዎች። እግዚአብሔር ሳንቲም ስጡ፣ አስራተ በኩራት አውጡ ወይም ሌላ ነገር የሚለው ከኛ ለመቀበል ፈልጎ አይደለም፣ እንድናተርፍ ስለሚፈልግ ነው። ጥቂት ተቀብሎ ብዙ መስጠት ስለሚፈልግ ነው። ይህንም በ24 ሰዓት ውስጥ አንድ ሰዓት ጸልዩ የሚባለው፣ ቢያንስ አንድ ሰዓት ጸልዩ የሚባለው ምን ማለት መሰላችሁ? አንድ ሰዓት ለእግዚአብሔር ሰጥተህ 23ቱን እንድታተርፍ ነው። ነገር ግን በቀን አንድ ሰዓት አልጸልይም ስትል አንድ ሰዓት ስለነፈክ 24ቱንም በመከራ ታሳልፋለህ። 24ቱን በብኩንነት፣ በማውራት፣ በመዞር፣ በመተከዝ፣ ወሬ በመመልከት፣ አይናችሁን በቴሌቪዥን በማፍዘዝ ብቻ ያልፋል። አንዷን ከሰጣችሁት ግን 23ቱን ይባርካል እግዚአብሔር። እግዚአብሔር በጊዜም እንድንነግድ ይፈልጋል። የጊዜም ትርፍ አለው። ሐዋርያት ነጋዴዎች ዕንቁን ገዙ። ቀስት ደግሞ መልሰው ሲተረጉ ከነጋዴ ወደ ነጋዴ ማለት ከሐዋርያት ወደ ሐዋርያውያን አበው፣ ከሐዋርያውያን አበው ወደ ሊቃውንት፣ ወደ መነኮሳት፣ ከዚያ ወደ ምዕመናን፣ ከነጋዴ ወደ ነጋዴ፣ ከዚያ ወደ መምህራን፣ ወደ ካህናት፣ ከዚያ ወደ ምዕመናን ደረሰ። እግዚአብሔር ይመስገን። ሁላችሁም አንድ ትልቅ ጸጋ የሚሰጥ ዕንቁ አላችሁ። ሁላችሁም ዛሬ ሀብታሞች ናችሁ። ያ ማን ነው? ዕንቁ አላችሁ። ወርቅ የላችሁም፣ ብር የላችሁም፣ ነሐስ የላችሁም፣ ቤት የላችሁም፣ ልብስ የላችሁም፣ ግዛት የላችሁም፣ ሹመት የላችሁም። ከሁሉም ጠቅሎ የሚይዝ ዕንቁ ግን አላችሁ። ያም ክርስቶስ ነው። ነጋዴዎች አደረሱን። ይህንን ንግድ እንድታውቁት ነው። ንግዱ ጥሎ በመሄድ ነው። የራስን ጥሎ በመሄድ የእግዚአብሔርን ማምጣት፣ የእግዚአብሔርን፣ የእኛ ጥቂት ነው፣ የእግዚአብሔር ብዙ ነው። ራሱን እኛ እኮ የእኛ የሆነውን ስንተወው የእግዚአብሔርን ጸጋ ብቻ አይደለም የምናገኘው፣ እግዚአብሔርን ራሱን ነው የምንረከበው። የምንወርሰው የእግዚአብሔርን ገንዘብ አይደለም፣ እግዚአብሔርን ራሱን ነው። ርስታችን ሁኖ እሱን ራሱን ሊተሰ ተመልከቱ። መክፈልተ ርስቴ ወጽዋዕየ፣ ቅዱስ ዳዊት ርስቴም ጽዋዬም ድርሻዬም እድል ፈንታዬም አንተ እግዚአብሔር ነህ ብሎ ይናገራል። አላችሁ። ቀስት የተባለው ምንድን ነው? ምን ይመስላችኋል? ቀስት የተባለው ዕንቁ ክርስቶስ፣ አሳው የተባለው ደግሞ ዕንቁን የዋጠው የተባለ ስጋን የለበሰ መለኮት ወይም ስጋን የለበሰ መለኮት ከመለኮት ጋር ተዋሕዶ የከበረ ስጋ። ቀስቱ ምንድን ነው? ስጋውን ደሙን ለመብላት ቀስት ያስፈልገናል። የክርስቶስን ስጋ መብላት የምንችለው በቀስት እየወጋን ነው። ቀስት የተባለ ፍቅር ነው። ፍቅር ነው። በፍቅር ቀስት እየወጋን እንቀበላለን። አይሆንላችሁም እናንተ የረከሳችሁ የጎሰቆላችሁ፣ እንኳን የኔ ስጋ የምድር እንጀራም አይገባችሁም፣ በደለኞች ናችሁ እንዳይለን ቀስ እንልና ቅዳሴዋን ቀድሰን ወደ መጨረሻ ስንደርስ በከመ ምሕረትከ እንለዋለን። ይህች ናት ቀስቷ ማለት ነው። እንደ ቸርነት ነው እንጂ እንኳን ያንተ ስጋ ዳቦስ ቂጣስ ይገባናል፣ ውሃስ ይገባናል፣ እንኳን ያንተ እንደመጠጣት እንደ ቸርነት ነው እንጂ ብለን በዚች ቀስት እየወጋን እንቀበላለን። የታደልን እኮ ነን አምላክን በሌላ ምንም ሳንወጣ ሳንወርድ እንደ ቸርነትህ፣ እስኪ እንደ ቸርነትህ በሉ። ምን አላችሁኝ? እንደ ቸርነት እያላችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ። የምትሰሙትን ነገር ዛሬ ጀምሩት። ሐኪም ሲላችሁ ጠዋት ሁለት፣ 6 ሰዓት ሁለት፣ ማታ ሁለት ሲላችሁ ወዲያው ትውጧታላችሁ እየሮጣችሁ። እኛም እኮ ሐኪሞች ነን፣ ከፋንም በጀንም። እግዚአብሔር ሕክሙ ብሎ ነው። አሁን ሕክምና እየሰጠው ነው በእኔ ልብ። እኔ አይደለሁም የምሰጠው፣ እግዚአብሔር ነው። እናንተም ልትታከሙ ነው የመጣችሁ። የምሰጣችሁን መድኃኒት ካልዋጣችሁ እንዴት ልትሆኑ ነው? ጠዋት ሁለት፣ ማታ ሁለት፣ እስኪ በሉ። እንድትውጡት የግድ ክኒን ላድርገው እንዴ? እንዲሁ እኮ አይደርስም። ቁረቡ እያልናችሁ ለምን አትቆርቡ? ቁረቡ፣ ቅዱስ ሥጋውን ክቡር ደሙን ተቀበሉ። እግዚአብሔር ከእናንተ ጋር ከሆነ ሁሉም ነገር ያልቅል፣ ሁሉም ነገር ያበቃል። ስለምንም ነገር ማለት ነው። የምትጨነቁን ነገር ሁሉ በእግዚአብሔር እጅ ያለ ነው። ዘንዶ አይጎዳችሁ፣ እሳት አይጎዳችሁ፣ በረዶ አይጎዳችሁ። ለምን? የዘንዶ ፈጣሪ፣ የበረዶ ፈጣሪ፣ የእሳቱ ፈጣሪ፣ የብረቱ ፈጣሪ፣ የጦር የመሳሪያው ፈጣሪ፣ ጥይትም የእግዚአብሔር ፍጥረት ነው። የዚህ ሁሉ ፈጣሪ ከኛ ጋር ከሆነ የሚያስጨንቀን ነገር የለም። ነገሩ ግን ሳንታጠቅ የወጣን ነው። ያው አንዳንድ ጊዜ ሰምታችኋል። አንድ ሀሳብ አለ። ቤተ ክርስቲያንን መጠበቅ አለብን ይባላል። አዎ። መደራጀት አለብን። አዎ። እና ምን ተደራጅ ተነሳ እንግጠም። ማንን ነው የምንገጥም?
ምን ማለት ነው ይሄ? እስራኤል ወደ ከነዓን ሲጓዙ መንገድ ላይ አይ እንግዲህ በከነዓን የተሰበሰቡት ሰዎች በጣም ኃያላን ስለሆኑ አንገባ እንመለስ ሀገራችን ሲሉ በዚህ እግዚአብሔርን አስከፉት። ሲያስከፉት ምን ሆነ መሰላችሁ? እንደገና ተመክረው ሰሙና ምን አሉ? አሁን ሄደን ልንገጥም ነው እንዲያውም አሉ። ታው እግዚአብሔር ከእናንተ ጋር አይደለምና አትውጡ አላቸው። እስኪ በሉ እግዚአብሔር ከእናንተ ጋር አይደለምና አትውጡ አላቸው። እምቢ ብለው ገጠሙ፣ ተሸንፈው ተመለሱ። እግዚአብሔር የሌለበት መደራጀት አይጠቅምም። እግዚአብሔር የሌለበት ሕዝብ ቤተክርስቲያንን መብቷን ማስቆም አለብን ብለን ተደራጅተን አንዱ ነን ማህበር በየቦታው ብንመሰርት የማይቆርብ ክርስቲያን እንደ ገለባ ይታጨዳል እንጂ ምንም አይጠቅምም። ስጋው ደሙን ያልተቀበለ ክርስቶስ እኔ እኮ ክርስቲያን ስጋውን ደሙን እኮ የምንቀበለው ለጽድቅ አንድ መስፈርት ስለሆነ አይደለም፣ ከእግዚአብሔር ጋር መኖር ስላለብን ነው። እግዚአብሔር ከኛ ጋር እንዲውል እንዲያድር ከፈለጋችሁ ቅዱስ ስጋውን ክቡር ደሙን ተቀበሉ። የእግዚአብሔር ሁኑ። የእግዚአብሔር ሳትሆኑ የእግዚአብሔርን ቤተክርስቲያን አትጠብቁ። የእግዚአብሔር ነው። ወጣቶች አሁን በእውነት የወጣቱ ቅናት እጅግ የሚያስደንቅ ነው። ወጣቱ ቤተክርስቲያን ተደራጅቶ እየጠበቀ ያለ ከሰዓቱም የሚገቡ አሁን እርግጠኛ ነኝ እሳት ቢነድ እኔ እንደው አልገኝም ጸሎት ላይ ነኝ ልል እችላለሁ ቤቴን ዘግቼ። መቼስ መነኮሳት የምናመካኝበት ጸሎት ላይ ናቸው አባ እንባል ተኝተንም ሊሆን ይችላል። ተመስገን ነው ግን እግዚአብሔር እንዲህ አድርጎም ያኖራል። ግን ደግሞ ጸሎት ላይ ያሉም አሉ፣ አይዟችሁ። ደግሞ በዚያውም ደግሞ አንድ ጥሩ ነገር አለ። ብንሞትም ጸሎት ላይ ናቸው ነው የምትሉልኝ። ተመስገን ነው። ይሄም ጥሩ ነው እኮ። ታምሜ ተኝቼም ቢሆን አባ ጸሎት ላይ ይሆናሉ ስትሉኝ እናንተ ሳታዝኑልኝ ስትቀሩ እግዚአብሔር እንዲያዝንልኝ ይሆናለሁ ማለት ነው። ተንከባካቢ ሲበዛ የእግዚአብሔር ቸርነት እንዲርቅ ይሆናል። ሰው ግን መከራ ሲበዛበት እግዚአብሔር ያዝንለታል እና ጥሩ ነው በዚያው። ስለዚህ እግዚአብሔር ሰዎች ወጣቶች ቅናታችሁ ጥሩ ነው። ለቤተ ክርስቲያን አሁን ሁላችንም አንድ ሆነን ያለችብንን መለያየት አጥፍተን አንድ እውነት እንዳይመስላችሁ፣ እኔ እውነቴን ነው። ክርስቲያኖች ልብ ብላችሁ አስቡ። ዲያብሎስ በዘር እያመካኘ የሚከፋፍለን ለእናንተ ዘር ተጨንቆላችሁ እንዳይመስላችሁ ክርስትናችን ማጥፋት ስለፈለገ ነው። እና ለእናንተ ጥብቅና እየቆመላችሁ እየመሰለ ከቤተ ክርስቲያን የሚያወጣችሁን ዲያብሎስ ልብ ብላችሁ ልታውቁት ይገባል። ያንን ደግሞ መዋጋት የምንችለው በሕግም ሆነ በየትኛውም ቦታ ጎበዞች ሆነን ማሸነፍ የምንችለው ክርስቶስ ከኛ ጋር ከሆነ ነው። ስለዚህ ዛሬ የምነግራችሁ ክርስቶስ ከኛ ጋር እንዲሆን እንስራ። ያም ቢያንስም ቁረቡ፣ ቢያንስ ቁረቡ። ከዚህ በላይ ምን አለ? ራሴና ያረምኩት ይቅር በሉኝ። ከዚህ በላይ የለም። እንድንቆርብ እግዚአብሔር ይርዳን። እንዴት ብለን ካላችሁ እንደ ቸርነቱ በሉ እስኪ በሉ እንጂ ሁላችሁ በሉ። አሁን እንግዲህ ሰምታችኋል አይደለም? እርግጠኛ ነኝ በቃ የነነዌ ስንገናኝ ሁሉም ሰው ንስሐ ገብቶ ነው የሚቆይ። እስኪ ሁላችሁ እሺ በሉ። ይገርማል። እሺ አለማለታችሁ ያላላችሁት በሉ፣ ባትሉ ግን ሰይፍ ይበላችኋል። እሺ በሉ አለ እግዚአብሔር አይደል? ካላላችሁ ራሳችሁ ታውቃላችሁ። አሁን የቤት ስራ ሰጥቻችኋለሁ። እንደውም የበዛ ነው። እኔ እንደውም ስመ እግዚአብሔር ጠርቼ ነው የምነግራችሁ፣ በእግዚአብሔር ብዬ ማለት ነው። ለራሳችሁ ያልሆናችሁ ለማን ልትሆኑ ነው? ቅዱስ ስጋውን ክቡር ደሙን ተቀበሉ። አትቁሙልን ለኛ ለቤተ ክርስቲያን፣ ለቀዳሹ፣ ለካህናቱ ለኛ መብት አስከባሪ አትሁኑ። መጀመሪያ የራሳችሁን መብት አስከብሩ። የቤተ ክርስቲያንን ካርታና ፕላን እናስመልሳለን ከማለታችሁ በፊት የራሳችሁን ካርታና ፕላን አስመልሱ። ራሳችሁ የተዘረፋችሁ ናችሁ። ዲያብሎስ ጸጋችሁን ዘርፋችኋል። ለቅዱስ ስጋው ለክቡር ደሙ የተነጠቀው ጸጋችሁ መመለስ አለብን። እኛ እኮ እሳት የሚፈራን ጀግኖች ነበር። ዛሬን አይሁንና እኛ ባህር የሚፈራን ጀግኖች እኮ ነን። በረዶ የሚፈራንን፣ አንበሳ የሚፈራንን አላያችሁም እንዴ? አልሰማችሁም እንዴ? እና አባ ሳሙኤል ዘዋልድባ አንበሳን የጓዛቸው መጫኛ ሲያደርጉት ሰምታችኋል እኮ። ባህር ፈርቷቸው እሳት ይዘው ገብተው እሳቱን ሳያጠፉና አባ ሳሙኤል ከባህር ሲወጡ አልሰማችሁ? የሳሙኤልን መጽሐፍም አልደመስስም ብሎ ብራናቸውን ሳይነካ ቀለሙን ሳይደመስስ አደራ ሲያወጣ አታስቡ አታውቁ? እኛ እኮ ተራራ የሚፈራን ሰዎች እኮ ነን። እኛ እኮ ካፈር የተፈራ ጠበንጃና ጥይት የሚያስፈራራን ሰዎች አልነበርንም። ወረድንና ከዚህ ደረስን። ለራሳችሁ ልልና አስቡ። እኔ እውነቴን ነው፣ ብታውቁበት ነገ የእናንተ አይደለም፣ ዛሬ ግን የእናንተ ነው። እንድትመለሱ አምላከ ቅዱሳን ይርዳችሁ፣ ሁላችንንም ይርዳል፣ እኔንም እናንተንም ይመልሳል።
በፍቅር በቀስት እየወጋችሁ ተቀበሉ፣ ማረኝ በሉት። እንደ ክርስቶስ ያለ ቸር ማን አለ መሰላችሁ? በመጣንበት ጊዜ የሚቀበል። አይዟችሁ፣ ክርስቶስ እኮ የውሃ ምንጭ አይደለም። የውሃ ምንጭ ቢሆን ሶስት ሰው ሳይታጠብበት ይደፈርሳል። ክርስቶስ ግን ሁላችንም ብንገባበት የማይደፈርስ ባህር ነው። እንግባ፣ ይጠበን፣ ያንጻን። ምን ጨነቃችሁ? አብልታችሁ ይጽደቁ አላላችሁ፣ በልታችሁ ይጽደቁ አለ እንጂ። በልታችሁ ይጽደቁ ላለ አምላክ ምን ነው ምን ነው በእውነቱ ምን ስጡኝ አለን? ከጣታችሁ አንዱን ስጡኝ አለ። ጠጉራችን እንኳን የማይፈልግ እኮ ነው። የጠጉራችን ብናኝ የጥፍራችን ቁራጭ እኮ አይፈልግም። የሚፈልገው እኮ እንድንበላው ብቻ ነው። የሚፈልገው እንድንጠጣው ብቻ ነው። ውረሱኝ እንጂ አውርሱኝ ላላል አምላክ፣ ልስጣችሁ እንጂ ስጡኝ ላላባት እሱን ካልተከተላችሁ ምን ይውጠን ይሆን? እና ወገኖች ዝንቱ ዘመን ድልው ውእቱ ለዘይፈቅድ ንስሐ ይላል ዮሐንስ ዘእስክንድርያ ሃይማኖተ አበው ላይ። ይህ ዘመን ለተዘጋጀ ሰው የተዘጋጀ የተደላደለ ዘመን ነው። የጥጋብ ዘመን ነው። የረሃብ ዘመን አይደለም። ክርስቶስ የተጠገበበት ዘመን ነው። እና እግዚአብሔር የነፍሳችሁን ራብ ይክላላችሁ ወገኖች፣ የሁላችንም ይክላልን። ሌላው ደግሞ ይኸውላችሁ ወደ ነገር የመላሁት መጣሁላችሁ። እንቁ የተባለ የክርስቶስ ወንጌል ናት። ነጋዴዎች የተባሉ መምህራን ናቸው። ቀስት የተባለ ደግሞ ምን ማለት ነው? አሳ አጥማጆች ደግሞ የተባሉ፣ አሳ አጥማጆች የተባሉ ደግሞ ፍቅር ያላቸው ደቀ መዛሙርት ናቸው። ቀስታቸው ምንድን ነው? ፍቅር ነው። የኔታ ይላል። አንተ ወግድ ሌባ አፈሪያ ብላ ይሄ ሰነፍ ይላሉ መምህራኑ። በእውነቱ ይጋረፋሉ፣ ጆሮ ይጨብጣሉ። አሁን እናንተን አሁን ሁላችሁንም ሁላችሁንም እየሰማችሁ ነው፣ እየሰማችሁ ነው። ሁላችሁንም ትናንትና ያስተማርኩትን ብጠይቃችሁና በሉ አሁን ትናንት ያስተማርኳችሁ ስለጠፋችሁ ተንበርከኩና ልግረፋችሁ ብትሉ እንዴት ትላላችሁ? እንቅጯን አስቡ። በሞት የአንድ ሰከንድ አስቡ እስቲ። ደግሞ ብለው ብለው እኛ ሙዳየ ምጽዋት እያስገባን አጠገብናቸውና እንግረፋችሁ አሉን አይደል? እኛው በገዛ ነው ካባ፣ እኛው ባፈረጠብ ነው ክንድ ነው አይደል የምትሉት? እኔ ስማር እኮ እንደዚያ ሆኜ ነው የተማርኩት። እኛ ስንማር እንዲያ ብለን ከተማር እናንተ ስለምን ተቆንጥጦ መማር አትለምዱ? እንቆንጥጣችሁ እንጂ እንስደባችሁ፣ ልጅ ሁኑ እንጂ ዲቃላ ለምን ትሆናላችሁ? የማይቆነጠጥ ልጅ ልጅ አይደለም ይላል ቅዱስ ጳውሎስ። የማይቆነጠጥ ልጅ ልጅ አይደለም። ልጅ ሁኑ እስቲ፣ ተግሳጽ ውደዱ። ካህናትም ሲቆጡ መነኮሳትም ሲቆጡ ውደዱ። የእውነቴን ነው። ተኮርፋችሁ ከቤተ ክርስቲያን አትውጡ። ልጅ ሁናችሁ ለመቀጠል የምትመቹ በፍቅር። ታዲያ ተመልከቱ። አንተ ማትረባ እንዳላይ ደንቆሮ፣ አንተ አህያ ይላሉ መምህራን እኮ መጽሐፍ እያስተማሩ ቅኔ እያስተማሩ በመነገዱ የኔታ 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 ምን ሆነሃል? ማትረባ አንተ የተለሰንክ መቃብር እግረወትን ልጠበወት። በቃ ይሄ ነው እንግዲህ። አየህ፣ በቀስት እየወጋ እንቁ የሚነግድ ማለት ይሄ ነው። ከዚያ በኋላ ተመልከቱ፣ ደክሞታል፣ እግረወትን ልጠበወት ይላል። አልፈልግም፣ አንተ እንዲያውም አይሆንልም፣ አንተ ሙዝ እጅ ይሉታል። እንደው እንደምንም ተለማምጦ ያጥባል። እግር ለማጠብም ተለማምጦ ከዚያ በኋላ ተለማምጦ እንኳን እኮ እኛ እኮ ክርስቶስም ተለማምጦ እኮ ነው ያዳነን። ለምኖ አንገቱን ወዳደነደነ ሕዝብ እጄን ዘርግቼ እኖራለሁ አይደል ያለ። እየለመነ እኮ ነው። እባካችሁ ጽደቁልኝ፣ እባካችሁ ብሉኝ ጠጡኝ ብሎ ተለማምጦ አምላክ እንኳን እየለመነ እኛ ብንለምን ምን አለ? እባክዎት ልጠበዎት እግርዎትን ያጥባል። ሲያጥብ ከዚያ በኋላ ይችን እስቲ ይበሉልኝ እኔታ ይላል። እግራቸውን እያጠበ ውሃውን ፍስስ እያደረጉ ይጮሁለታል ቃለ እግዚአብሔር። እዚያ በኋላ ያችን ይዞ ይሄዳል፣ ይቀጽላታል። ስለዚህ በፍቅር እየወጋ እንቁ ይነግዳል ማለት ነው። የኔታን በእግር አጠባ እየወጋ እሱ ግን እንቁ ቃለ እግዚአብሔርን ይዞ ይሄዳል። እሳቸውን እኮ በውሃ ነው የሰጣቸው፣ ሌላ ምንም አልሰጣቸውም። በፍቅር መውጋት ልመዱ፣ በእውነት ማለት ነው። በፍቅር መውጋት ማንንም ሰው ጎረቤቶቻችሁንም ያገባችሁም እንዲያው ባሎቻችሁን እንዲሁ ያዘው ልቀቁ አትብሉ። አንዳችሁ እሳት አንዳችሁ ቤንዚን አትሁኑ። እውነቴን ነው። በፍቅር እንዲሁ ሰው እኮ ማለት ነው። ከቃሉ ጋር ናችሁ፣ ከቃሉ ጋር ናችሁ። ሰው እኮ ግም እንኳን ቢሆን እንዲያው እኮ አንተ እኮ ጥሩ ነህ ብለው ሲያበቃ ከዚያ በኋላ ግን ማትረባ ነህ ቢሉትም አይቆጠርም። መጀመሪያ በቀስት ከወጉት ማለት ነው። በቀስት መውጋት ልመዱ። አብርድ እየሰማችሁ ነው አይባልም እንጂ አንድ ምሳሌ ልመስል ነው። አይባልም ግን ኳስ የሚጫወት ሰው መጀመሪያ ኳስ ሲላክለት ምንድን ነው የሚያደርገው? አታውቁ? ታሳ መደገፍ ነው እንጂ ጨዋታውን አታውቁትም ማለት ነው። እየደገፋችሁ ነው የምትጣሉ እናንተ። አይግሩም? ታሳዝናላችሁ እኮ። ራሳችሁ ወድቃችሁ ያልወደቀ ኳስ ትደግፋላችሁ። ምን ማለት መሰላችሁ? ኳስ የሚጫወት ሰው በስፖርት ተምራችሁታል ብዬ ነው። የመጀመሪያው ኳስ ማብረድ ይባላል። በሉ እስቲ። አዎ፣ ኳስ ማብረድ ነው። በቀር እንደመታ ዝም ብሎ ክው ካረጋት ለዚያኛው ምንድነው ለተቀናቃኝ ትደርሳለች ማለት ነው። ነገር ማብረድ ልመዱ እንደዚያ ማለት ነው። ነገር ማብረድ እንደመጣ መልሳችሁ አትወርውሩ። ቀስ አድርጎ ተመልከቱ፣ ማብረድ። አንዳንድ ጊዜ ተመልከቱ፣ ይሄ መጭ የሚባል አረም አለ ገጠር። በጣም ብልሃተኛ አረም ነው። ጎርፍ ሲመጣ ለጥ ይላል። በበነጋው እንዲያው ተመስገን ተመስገን ይላል ገበሬ። ይሄ መጭ ጠፋልኝ ሲል ቀና ይላል። ነገር ሲመጣ እንደዚያ እንደው አንዳንድ ጊዜ እጥፍ በሉ። እውነቴን ነው። ነገር ማብረድ ይጠበቅባችኋል። እና ክርስቶስንም አባቶቻችንም ቢሰድቡን ቢያመናጭቁን፣ አሁን በተለይ ደግሞ በተለይ ቤተክርስቲያን ስትመጡ፣ ገዳም ስትሄዱ በተለይ በጣም ብዙ አባቶች ይሳደባሉ። አባቴ እንደው ቢባርኩኝ ብዬ ነበር፣ አፈር ያብላህ ይላሉ። ሩጠው ይጠፋሉ። ቆይ እኛ የት እንጠጋ ትላላችሁ። እዚያ በኋላ ከዓለም ሰልችቶን ስንመጣ እነዚህ ደግሞ መሳደብ፣ አባትን የት እንሂድ ትላላችሁ። ግን የሚሰድቧቸው እናንተ ላይ ያለውን ሰይጣን ነው እንጂ እናንተን አይደለም። አንድ ጊዜ ትዝ ይለኛል። አሁን ያረፉ አባት አሉ፣ በረከታቸው ይድረሰን። ቅድስት ክርስቶስ ሰምራ ነበር የነበሩት። ስላረፉ እንናገር ብዬ ነው። ጣና ገዳማት ውስጥ ካለችው ከእናታችን ከቅድስት ክርስቶስ ሰምራ ከገዳሙ እና ከ40 ዓመት በላይ ነው የዘጉት። የሄዳችሁ አይታችኋቸው ሊሆን ይችላል። እና የሆነ ጊዜ ላይ ተሰብስበን ሄድንና ምን ልታደርግ መጥተህ ነው አንተ አሉ። ቢባርኩን። አፈር ብላ ያንተ ቡራኬ፣ ቢያስተምሩን ብለን ነው። ሰይጣን ይምከርህ፣ ጥሩ ሰባኪ እሱ አለልህ፣ ሔዋንን የሰበከ እሱ ይሰብክሃል። አሁን እንደዚህ ይባላል ይባላል። ውጣልኝ አንተ ሰይጣን፣ ተሰብስበን ሄደን እኮ ነው ስራዬ ብለን ማለት ነው። ከፊቴ ውጣልኝ። ዝም ብለን ቁጭ አልን። ወደ 3 ሰዓት 4 ሰዓት ካስቀመጡን በኋላ ኮቸሮ ይዘውልን መጡ። እናንተም ማትረቡ እስቲ ብሉ። ይገርማችኋል። ያን ኮቸሮ አምጥቼ የብዙ ሰው ሆድ ሕመም አስወግዷል። ሰድበው የሚሰጡን እኮ የአባቶቻችን ይረባል። ሰድበው ገስጸውም የሚሰጡ እና ተኮራፊዎች አሉ። በቤተ ክርስቲያን ማኩረፍ፣ ቂም መያዝ አትውደዱ። እውነቴን ነው። ቤተ ክርስቲያን ማንም አትገፋችሁ። ግለሰብ ቢገፋችሁ እንኳን ቤተ ክርስቲያን ገፋችን አትበሉ። ከቃሉ ጋር ናችሁ የእግዚአብሔር ሰዎች። እግዚአብሔር ከሁላችን ጋር ይሁን። በቀስት መውጋት ይሄ ነው። ስለዚህ ትምህርቱን ስነግራችሁ እንቁውን ካደረሱን አባቶቻችን መካከል አበው ናቸው። ሃይማኖተ አበው የሚባለው መጽሐፍ እንቁ ተንከባሎ የገዛንበት ገቢያችን ነው እና እወቁት። ከዛሬ ጀምሮ መግዛት የምትችሉ ሃይማኖተ አበው ግዙና ያዙ። በእውነቴን ነው። አንብቡ። አባቶቻችሁን እወቋቸው። አባቱን የማያውቅ ልጅ ልጅ አይደለም። ስለዚህ የክርስቶስን ዕንቁ ከኛ ያደረሱት እነማን ናቸው ካላችሁኝ አበው ናቸው። ሃይማኖተ አበው ምዕራፍ 32 የቅዱስ ባስልዮስ መጽሐፍ መማሪያችን ነው ለማለት ነበር ይህን ሁሉ ያልኩት። እግዚአብሔር ከሁላችን ጋር ይሁን። ወደዚህ ከመጣን ቅዱስ ባስልዮስ ዘቂሳርያ ሃይማኖተ አበው ምዕራፍ 32 ላይ ርዕሳችን ምንድን ነበር? አቤት ብዙ ስንናገር ወሬ ሁሉ ርዕስ ይመስላል መሰል። ምንድነው ርዕሱ? ባከበሩን አስማት እንመን በሉ እስቲ። በሉ አይዟችሁ፣ አይዟችሁ። አዎ፣ ንእመን በእሉ አስማት ዘቦሙ ተጠመቅነ አብ ወወልድ ወመንፈስ ቅዱስ እስመ አዘዘነ ስግው ቃል እግዚእነ ኢየሱስ ክርስቶስ ብሎ ይናገራል። እስኪ ባከበሩን ከፍ ከፍ ባደረጉን በእኒህ አስማት እንመን ብሎ ይናገራል። ባስልዮስ ማለት፣ ቅዱስ ባስልዮስ ማለት የስሙ ትርጓሜ የእግዚአብሔር ንጉሥ ማለት ነው። የእግዚአብሔር ንጉሥ። አንድ ጊዜ በሉ ምዕመናን። አቤት ማለት ማን የሾመው ንጉሥ ማለት ነው? እግዚአብሔር የሾመው ንጉሥ። እግዚአብሔር የሾመው ንጉሥ ቢነግስልኝ እወዳለሁ የሚል እስቲ እጁን የሚያወጣ። እግዚአብሔር የሾመው ንጉሥ ቢነግስ የሚወድ፣ እግዚአብሔር የሾመው ንጉሥ ትፈልጋላችሁ? በጣም እግዚአብሔር ያክብርልኝ። እንኪያስ እግዚአብሔር የሾመን ነገስታት እኛው ነን እንጂ በሌላ ቦታ እንዲሾም፣ በሌላ ቦታ የሚሾም የሆነ ሕግ የሚያረቅ እንዳይመስላችሁ። እግዚአብሔር የሾመን ነገስታት እኛው ነን። በምን ላይ አንግሶናል? በዲያብሎስ ላይ አንግሶናል። በፍጥረታት ላይ አንግሶናል። ሰው ገዥ ነው። ማንኛውም ሰው ገዥ ነው። ሰዎች ተደራጅተው ሲመርጡት አይደለም ሰው ገዥ የሚባል።
በተለይ ክርስቲያን ማለት ነው። ክርስቲያን ገዥ ፍጡር ነው። ሁሉን ምን ምን እንገዛለን ካላችሁኝ መልሱን መድኃኔዓለም ነግሮናል። እንዲህ ሲል በአጭር ቃል ወአልቦ ዘይሰአነክሙ፣ የሚሳናችሁ ምንም የለም። እስኪ በሉ። አዎ፣ የማቴዎስ ወንጌል ምዕራፍ 17 ላይ የሚሳናችሁ ምንም የለም። ክርስቲያን ማለት ምንድን ነው ካላችሁኝ የሚሳነው የሌለ። አንድ ጊዜ በሉ፣ የሚሳነው የሌለ በሉ። አቤት። የደካማ ልጅ ምንድን ነው? ደካማ ነው። የአውሬ ልጅ ምንድን ነው? የእንስሳ ልጅ ምንድን ነው? የኃያል ልጅ ግን ኃያል ነው። ፈጣሪያችን ኃያል ነውና እኛም ኃያል ነን። ያንን እንዴት እንዳገኘ ነው ደግሞ እነግራችኋለሁ። እና ቅዱስ ባስልዮስ ንጉሥ ነው። ይገርማችኋል። አምስት ሆነው ተወልደው አምስቱም ቅዱሳን ናቸው። ሶስቱ ጳጳሳት ሆኑ፣ ሁለቱም ደግሞ ቅድስና ያገኙ ሴቶች ናቸው፣ እህቶቻቸው ማለት ነው። ቅዱስ ጴጥሮስ፣ ቅዱስ ጎርጎርዮስ፣ ቅዱስ ባስልዮስ፣ ቅዱስ ኬሪዩ፣ ቅድስት ማክሪና፣ ሁለቱ ሴቶች እህቶቻቸው፣ ሶስቱ ጳጳሳት ናቸው። እንደዚህ ቅዱስ ቤተሰብ እንድታፈሩ እግዚአብሔር ይርዳችሁ። ቤተሰቦቻችሁን ቀድሱ፣ ልጆቻችሁን አስተምሯቸው፣ ትዳራችሁን አክብሩት። እኔ እውነት ነው። ሴቶች ቤተ ክርስቲያንን ሆናችሁ አስቡ፣ ወንዶች ክርስቶስን ሆናችሁ አስቡ። እንዲያ ሆናችሁ ስታስቡ ትዳራችሁን ትወዱታላችሁ። ሁልጊዜ የእግዚአብሔር ባሪያ እግዚአብሔር የተፈጠረ የእግዚአብሔርን መልክ እንዳገባችሁ ማወቅ ይጠበቅባችኋል። ሰው የተፈጠረው ባሪያ እግዚአብሔር ስለሆነ ማለት ነው። አምሳለ እግዚአብሔርን እንዳገባችሁ፣ አርአያ እግዚአብሔርን እንዳገባችሁ ነው መቁጠር የሚገባችሁ። አፈር እንዳገባችሁ አትቁጠሩት። አፈር ነው እንደፈለገ ተጠርጎ የሚጣል።
መድኃኔዓለም አንተን ማን ይመስላል? የከበደን በስምህ